ጸጉሩ ምናምን።
የመጣሁት ልናገርሽ ነው። ማንም አይደለሽም የምትመጪው።
ኧረ እባክሽ።
አዎ።
ሰላም ቤተሰብዬ፣ እንዴት ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ውድ የተዋህዶ ልጆች እንኳን ለዓመቱ ለቅዱስ ገብርኤል ክብረ በዓል በሰላም አደረሳችሁ አደረሰን እላለሁኝ። ዛሬም እንግዲህ እንደተለመደው ማለት ነው በነ ሩትዬ ቪዲዮ፣ ሩትዬ እንኳን ትላንት አልነበረችም። አብዛኛው audience ማለት ይቻላል ሩታ ባለመኖሯ ተንጫጫ አይገልጸውም። የምሬን ነው የምላችሁ። ሩታ የታለች ያለሷ አይደምቅም ሲሉ ነበረ። ትላንት ነው እንግዲህ ቪዲዮ ላይ ያልተካተተችው ፊዮናን prank ሲያደርጓት ማለት ነው ዳኒና አብርሽ ማለት ነው። እና አብዛኛው ሰው በጣም ነው ሩታን ሲጠይቅ የነበረው እና እግዚአብሔር የሰው ፍቅር ይስጣችሁ። የምሬን ነው። ሩትዬ ለሰው ልብ ውስጥ በሰው ልብ ውስጥ ያላት ፍቅር ለየት ያለ ነው እና አብዛኛው audience ለሷ ፍቅር ክብር አለው። ለዛም ነውና ትላንትና ሲያጧት አብዛኞቹ ቅር ያላቸው ማለት ነው። እና በሌላም በኩል እንግዲህ ፊዮና ማለት ነው የሚያስገርም prank ነው። በተለይ ከቲክቶክ የሚመጡ ልጆችን prank ማድረግ እጅግ በጣም ከባድ እንደሆነ ያየንበት ቪዲዮ ይመስለኛል። ምክንያቱም የ prank mood ኡ የገባት አይመስለኝም። በጣም ተደናግጣ ነበር አይታችኋት ከሆነ። በእርግጥ faint ቷ ለማምለጥ የተጠቀመችበት system ነው እንጂ faint ሰርታ አልነበረም። እና እንግዲህ ያ ወጠምሻ ሊወስዳት ሲመጣ፣ ወድጃታለሁ ብሎ ሊወስዳት ሲመጣ፣ ኃይለኛ ጉልበተኛ ነው ብለው ካስፈራሯት በኋላ ግን በቃ የሆነ emotional ሆና ነበረ። Still መጨረሻ ላይ ታችሁ ከሆነ ማለት ነው ልጁን አጓጉል የሆነ አመታት ልትመታው ነበር በድንጋይና prank ኡ ወደ ሌላ ችግር ሊቀየር ነበር። እና አብርሽም እንዳሉት ፊዮናን prank ማድረግ በጣም ከባድ ነው፣ prank አታውቅም፣ ከዚህ በኋላ እናደርጋትም እያሉ ነበረ። እናንተ ሲጀመር YouTuber ኦች እያሉ፣ mood የገባቸው YouTuber ኦች እያሉ ከፊዮና እንዴ TikToker እኮ ናት እሷ። TikToker ደግሞ ምን እንደሆነ ታውቃላችሁ። እና ማለት ነው እንግዲህ እና አብርሽ ተርፈዋል፣ ልጁም ተርፈዋል እንጂ ምን እና አብርሽማ ጉድ ውስጥ ይገቡ ነበረ። እናም በተለይ ደግሞ ካሳቀኝ ነገር አንዱ ማለት ነው ተሸክሟት ሊሄድ ሲል profile ኡን አይታችሁታል። Thumbnail ኡም ማለት ሄደው 5 ኪሎ ምን 5 ኪሎማ በጣም ብዙ ነው። 1 ኪሎ የተሸከመ አይመስልም ልጁ ማለት ነው። የሆነች እንዲች በጣት የምትነሳ እቃ የያዘ ነው የሚመስለው። እና እስቲ thumbnail ኡን እዩ፣ በጣም ነው የሚያስቀው። የምሬ ነው የምላችሁ። እንዴት እንደተሸከማት እንዴት እንደቀለለችው ሊገባኝ አልቻለም። እና ሰው እኮ ሰውን ሲሸከም የሆነ ክብደት መዘን ያደርጋል። የሆነ እንደተሸከመ feel ታደርጉታላችሁ ስትመለከቱት ማለት ነው። እና እሱ ግን ምንም ነገር እቃ እንደው የሆነ ሰው ትከሻው ላይ የያዘ አይመስልም ልጁ። በቃ እንዲች እንደ ባዶ ስስ የሆነ ዘንቢል እንዳንጠለጠለ ነገር አድርጎ የተሸከማት ማለት ነው። እና ያው faint እንደበላች አድርጋ flat ባትወጣባቸው ኖሮ ማለት ነው ዝም ብሎ ይዟት ሄዶ ትንሽ ያስበረግጋት ነበር። ግን እሷ ሆን ብላ ነው የተጠቀመችበት system faint ማለት ነው፣ ከእጁ ለማምለጥ ብላ። እናቷ ደግሞ ይበልጡኑ አሳበዷት ማለት ነው። በቃ ይውሰዷት ውሰዷት ይውሰድሻ ምናምን በሚሉ ሀሳብ በቃ አላመነችም እና ጩኸቷ በጣም ነበር የምታስቀው። ለማንኛውም ግን አብርሽና ዳኒ ከዚህ በኋላ prank የምታደርጉትን ሰው ለይታችሁ እወቁ። ሲቀጥል ደግሞ audience ያለ ሩታ ጣዕም የለውም ቪዲዮ እያለ ስለሆነ እንደው ትንሽ part እንኳን ሰላም ለሚለው እንኳን አስገቧት ማለት ነው። አንዳንዴ ማለት ድንገተኛ የሆነ የግል ቪዲዮን የሰሩት ግን አብዛኛው ጊዜ ሩታ አለችበት እና ትላንት audience በጣም በጣም በቃ እኔ እንጃ ሩታ ያለ ሩታ ምንም ነገር የሚሆን አይመስለኝም ሳስበው ማለት ነው። እንዳያችሁት ነው audience ኦች ሲወዱም እንዲሁም ከልባቸው ነው፣ ጥፋት ሲኖርም ከልባቸው ነው የሚገስጹት። የምሬ ነው። የሚገርም audience ነው የግሬስ family ዎች ማለት ነው እና በቃ እውነት እውነቱን ሀሰት ሀሰቱን ነው። ይሄ ማለባበስ ምናምን የሚወድ ደጋፊ አይደለም ያለው። እኔ በዚህ ነገር በጣም ነው የምወዳችሁ በዚህ አጋጣሚ ማለት ነው። የግሬስ family ዎች ክብር በሉልን። በሌላም በኩል ደግሞ ማለት ነው ወደ እነ ሀይሚ ስሄድ ቤተሰብዬ እኔ አንድ ነገር ብቻ በጣም እንዳሳቀኝ ልጀምር ማለት ነው። ካሳቀኝ ነገር ብጀምር መልካም ነው። እስቲ የነ ማን ነው የነ ሀይሚን ቪዲዮ thumbnail ኡን ተመልከቱት። እቺ አዲሷ የመጣችው ልጅ የብሩኬ ፍቅረኛ ነኝ የምትለዋ ማለት ነው። እንዴት ሀይሚ ጋር አንገት ለአንገት እንደተያያዙ ተመልከቱ። Thumbnail ኡን አያችሁታ? Thumbnail ኡን ካያችሁት ማለት ነው አብዛኞቻችሁ እንደዚህ ከልብ ሀሳብ ሆኖባችሁ የሀይሚ ነገር ያስጨነቃችሁ ልጆች ማለት ነው ትረጋጋላችሁ ብዬ አስባለሁ። ምክንያቱም ልጆቹ ስራ ነው እየሰሩ ያሉት። በቃ ይህንን ብቻ ነው የምላችሁ፣ ስራ ነው እየሰሩ ያሉት። Still ሶስቱ ምን እንደሚያደርጉ ያውቃሉ። እና እዛ ቪዲዮ ውስጥ አይታችሁታል። ሁለቱ አንገት ለአንገት ሲያያዙ አይታችሁታል። ሙሉ ቪዲዮ ላይ አለ የለም? Thumbnail ኡ ላይ ታዲያ እንዴት አንገት ለአንገት ተያይዘው ለጠፉ? ይህ ማለት ምንድነው? ስራ ነው የሚሰሩት እንጂ ልጆቹ ጋር ጸብ ኖሮ ቡራ እንዲያርጉ አይደለም። በቃ ስራ ነው። Still በቃ በሰው ልጆች መካከል የሚከሰት ታሪክን እየሰሩልን ነው ብላችሁ ተቀበሉ። ይህንን ለምን እንዳልኳችሁ ልንገራችሁ። በጣም ከልብ የሚወዱ audience ኦች still አብርሽ ቤት ገብተው ሀይሚን ሀይሚን አይዞሽ በላት፣ ሀይሚ እንደዚህ ላይ ነው ያለችው ሲሉ ነበር። እና ያላችሁ ፍቅር ያላችሁ ክብር በጣም ነው ደስ የሚለው። እኔም በጣም ነው የምወዳቸው። ግን ደግሞ ያው YouTuber ስትሆኑ በደንብ ምን እየተሰራ እንደሆነ ይገባችኋል። ግን እኔ ደግሞ እንደ በቃ እንደ ሀሳብ ሳያቸው አብዛኛው ሰው በጣም የዋህ፣ እግዚአብሔርን እዚህ ዩቲዩብ ላይ ያሉ ልጆች በጣም የዋሆች አይገልጻቸውም። በቃ ሁሉ ነገር እውነት ነው ብለው የሚቀበሉ ናቸው። ልጆቹ ስራ እየሰሩ ነው። ያንን ደግሞ የሰሩትን ነገር ደግሞ እናንተ ይሄ ነገር ጋር ለምን እቺ እንደዚህ ያደረገች፣ ያ ለምን እንዲያደረገ ብላችሁ እንደ ሀሳብ ስጡ እንጂ በጣም አትጨናነቁና ራሳችሁን በቃ የእውነት አድርጋችሁ ራሳችሁን ሁላ የምትጎዱ ልጆች አላችሁ እና be careful። ይሄንን ልነግራችሁ ነው የምወደው እና thumbnail ኡ በጣም ነው ያሳቀኝ። ምክንያቱም ሙሉ ቪዲዮን ተከታትየው ሀይሚ ቡራና ያቺ የቡራ ፍቅረኛ ነች የተባለችው ልጅ መካከል እንዲሁ ዝም ብለው እንትን ተባባሉ እንጂ አንገት ለአንገት የተናነቁት እንትን part የለም እውነት ለመናገር። እነሱ ግን ያው ለስራው ማጀቢያ ሲሉ ያንን ፎቶ ሰርተውታል። በቃ አለቀ። በተረፈ ግን ቤተሰብ ያው ደስ ይላል፣ ደስ ይላል። እንደዚህ ከልብ የምትወዱ ሰውን ከልብ የምታምኑ ወገኖች ደስ ትላላችሁ። ግን እናንተም እንዳትጎዱ ራሳችሁን እየጠበቃችሁ እውነተኛ ፍቅር ያየነውና ውሸት ሆኖ ያልተገኘው የሩታና የአብርሽ ፍቅር ብቻ ነው። የምሬ ነው የምላችሁ። ማለት ሌሎቹ በአብዛኛው ሌሎቹ የሆነ እነ ሩታም አንዳንድ ጊዜ እንደ ትምህርት አድርገው ግን እውነት የሚመስል ነገር የሚሰሩልን ነገር አለ ስራ ስለሆነ ፍቅራቸው ግን የእውነት ነው። ስለዚህ ሌሎቹም ጋር ደግሞ እንደዚህ አይነት ነገር ስለሰሩ ፍቅረኛማቾች ናቸው ማለት አይደለም። ይሄኔ እኮ ብሩክም የራሱ life ይኖረዋል፣ እሷም ላይ የራሷ life ይኖራታል። ገብቷቸዋል አይደለም? እና ሁሉንም ነገር እንዳመጣጡ ተቀበሉ። ልክ ድራማ አይታችሁ ሀሳብ እንደምሰጡበት ማለት ነው ቤተሰብዬ። እናም እንግዲህ በነ ቡራ በነ ሀይሚ እንዲሁም ደግሞ በነ አብርሽና በነ ዳኒ መካከል ያየሁትን ቪዲዮ በዚህ መልኩ ሀሳቤን አስቀምጬላችኋለሁ። እናንተ ደግሞ በጨዋነት ሀሳባችሁን በ comment ማስቀመጥ ትችላላችሁ። ስለነበረን ቆይታ ክብረት ይስጥልን ቤተሰብዬ። Like፣ share፣ subscribe ማድረግ አትርሱ። ክበሩልኝ። በሌላ ቪዲዮ እንገናኝ። ፍቅር ያሸንፋል። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።